ነፍሰ ጡር ምናምንም ካላችሁ አጋጣሚ እና ቡናችንም ይሄንን መሰንጀበናችን ምናምን እንዴት አያችኋት?
እስኪ አንጭ ልጅ ነው የሚካድመው፣ አንጭ ልቅላለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁልን? እኛ ደህና ነን አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የኛ ቤተሰብ እኛ ሰላም ነን አልሐምዱሊላህ። እናንተ እንዴት ናችሁ?
ዛሬ ማለት ነው ምን እንደተሰራን ብታውቁና ብንነግራችሁ ማለት ነው በጣም ነው የምትስቁትኝ። ያው ሳቅ በሳቅ ሆኗል ማለት ነው። ዛሬ ሲያቀብጠን እስኪ መዳም መዳም ያጫውተን ዛሬ ለምን ከሀዲቃ ሄደና ምግባችንን ይዘን ቡናችንን ይዘን ለምን አንጫወትም ለምን ዘና አንልም ብለን መጣን ማለት ነው።
ብለን ወጣን።
እና ምን እንደተፈጠረ ዳይሚ አንቺ ንገሪያቸው። ምክንያቱም አንቺ ነበርሽ በጣም እየሳቅሽ የነበረው፣ እኔ በጣም ተናድጄ ነበር።
በነገራችን ላይ ማለት ነው እንደዚህ እንትን አረቦች ናቸውና እነሱም እየተዝናኑ መጡ። ሲመጡ እንግባ እንግባ፣ እኔ ጀበናይቱን አይተው ነው መሰል አላውቅም፣ ብቻ እንግባሉ በቃ እኔ ደግሞ እኛ ደግሞ እንትን አንልም ያኔ አናካብድም፣ ግቡ አልናቸው።
ግቡ።
ያኔ አረቡ ሸር የሚያስብ አልመሰለንም እንደ ሀበሻ።
አዎ ከዛ ግቡ ብለናቸው ልጆቹ ገብተው ማለት ለዩቲዩብ እንደምንቀርጽ ምናምን ተናገርን፣ እኛ ተደስተን ምናምን ማለት ነው።
ለማይኩንም አዩት እነሱ፣ እኛም ነገርናቸው እንትን ለዩቲዩብ ነው ለዩቲዩብ ነው አሉና ማለት ነው። ከዛ
አዎ ብለና
ችግር የለውም ብለን ህፃናት ነበሩ ይግቡ ሲሉና ለካ ህፃናቶቹ ይግቡ ያሉትኝ እናታቸው አይደለም የእህታቸው ልጅ
ከኋላ መጣኝ ማለት ነው። እና ከኋላ መጥታ ቪዲዮውን አጥፉትኝ ልጆቹ ለምን ገቡ ምናምን ብላ ቀወጠችው ማለት ነው። የሌለ በቃ በጣም ነው ያናደደችና።
በነገራችን ላይ ዛሬ የሰራነው የልጅ ስራ እሷ እኛን ቀርጻን ነበር፣ እኛ የእሷ ልጅ የቀርጸን ነበር። ስንጣላ
አንቺ ማጥፊ እኛም እናጠፋለን፣
አንቺ ማጥፊ እኛም እናጠፋለን፣ እነሱ ማጠፉን እኛም አጠፋናቸው እንላቸዋለን።
እና ያው አደራጅተን ምናምን ማለት ገና ሳናደራጀው ነበር
እና ስንል ብቻ ያው አንዳንድ ቀን ተፈጠረ ያለው አይፈጠርም ሆነ ማለት ነው።
አዎ ያው የተፈጠረ በመሀል ላይ በጣም ያስቃል ያስቃልም ያናዳልም እና የሆነ ያናዳል፣ ግን የሰው ሀገር ስለሆነ ደግሞ ምንም ማለት አይቻልም።
በጣም
የሆነ ብንናገርስ የሆነ ነገር ቢመጣብንስ ብላችሁ ታስባላችሁና እንደታችሁን በውስጣችሁ አድርጋችሁ።
በነገራችን ላይ ራሳቸው ናቸው እንግባ ያሉት፣ እኛ እንትን
እነሱ ናቸው። ግን ይሄ ይመጣም ብለን ስላላሰብን ነው እኛ የሚያስገባናቸውና ያው በነገራችን ላይ ዝንቡ ኢትዮጵያ እንዴ ቢስሚላህ
ኢትዮጵያ ላይ ከዚህ እንትን ይዘን መጥተን ማለት ነው የሚበላ ነገር ያንን አይተው ይመስለኛል።
አዎ እስኪ እንትን በይው ይዩትኝ ቤተሰቦቻችን ማለት ነው። ያው በነገራችን ላይ ሙዳችን ተሰርቋም ማለት ነው።
የመጀመሪያ የሰራ ነው ሌላ፣ አሁን የሚሆነው ሌላ ማለት ነው። ለመሰላችሁ እንትን አሉና
ሙዳችንን ሰረቁት ማለት ነው።
ሙዳችንን ሰረቁት እነሱ እንትን ብለው ማለት ነው።
አዎ እና ቤተሰብ ያው በዚህ አጋጣሚ ደግሞ ልነግራችሁና ያው ልንናገረው የፈለግነው ነገርም አለ። ዳይሚ ትጀምሪ ወይስ
ጀምሪላቸው?
አንቺ ጀምሪ፣ ችግር የለውም።
እሺ እኔ ልጀምር። አንዳንድ ሰዎች አላችሁ በ comment እየገባ አንዳንድ ሰዎች አላችሁ በ comment እየገባችሁ የምትጋተቱን ማለት ነው። እናንተ መስራት ያልቻላችሁትን እኛ ወጥተን ስለሰራን ይሁን አላውቅም። የሆነ በቃ የምትኮምቱትኝ ያኔ ሌላ ነገር አንድ ሰው እኮ ተሳስቷን ብለህ የምትይዘው እንትን ያኔ ቪዲዮውን ሳያይ ወይም ደግሞ ሳይጽፍ ሲቀር ወይም ደግሞ ቃላት ሲሆን ነው። ይሄ ግን ጽሁፍ ግን እንትን ብለሽ ነው መቼም ጭንቅላትሽ ጋር ተማክረሽ ነው እንትን የምትይው።
አዎ ይሄ ነው ይሄ አይደለም ብለሽ
እንደዛ አድርገው ደቅድቀው ጽፈው እንትን ይላሉ። ከቻላችሁ ቪዲዮውን unsubscribe አድርጉ እናንተ ማየት ካልተመቻችሁ ማለት ነው። አናስገድዳችሁም ሲጀመር። ግን እናንተ አሁን እኛ የተጠቀምነ ምናምን ነው የሚመስላችሁ፣ ምቀኝነት መስሏችሁ ነው እኛን ስብርብር አድርጋችሁ ከቤት ለማስቀረት ነው እንደዚህ ዶሮ ጠባቂ ለማለት ማለት ነው።
እኛ ደግሞ አንቀርም። ይሄ ነገር ወላሂ ይጠቅማል አይጠቅምም አላሁ አለም። ሊጠቅመንም ይችላል ላይጠቅመንም ይችላል።
ሲጀመር እኛ ጠቀመንም አልጠቀመንም በቲክቶክ ከማጨብጨብ በፌስቡክ ከማጉራት ይሄ ይሻላል ብለን ነው። ምክንያቱም ይሄ ሳንዴ ለስራ ብለሽ ነው ብትተች ለራሱ ምንም እኮ እንትን አይልም።
ምንም የሚመጣ ነገር እኮ የለም። ግን እንደዚህ ብለን መጥተን እየተተቸነ ራቁታችንን ብንመጣስ ምን እንደሚሉ አስበሽዋል? በነገራችን ላይ ግን ተገላልጠን ስላልመጣን ነው።
አታውቂያቸውም። ራቁትሽን አልሽም። አሁን እኮ እንደዚህ የሚያደርጉሽ አውልቀሽ እንድትሄጂ
አውልቀን በቃ ለህልቃቸው ያው ለልቅሽ ገንፎ ነው ራስሽ ይባል የለ የሀገራችን አባባል እንደዛ ይመስለኛል። እና በነገራችን ላይ እኔ እንጃ ለምን እንደሆነ አላውቅም፣ ከስንት አንድ ነው የሚያበረታቱን እኮ በጣም ብዙ ናቸው።
አዎ በነገራችን ላይ እኛ እንትን ይለን ይከፋን ነበር፣ ግን ከጠላቶቻችን ወዳጆቻችን በነገራችን ላይ አዳዲስ ጠላት ያስፈልገናል ማለት ነው። ጠላቶቻችን ነው ወዳጃችን ስለሆኑ ማለት ነው። አዲስ እንደጀመርነው ታስታውሻለሽ?
አዎ።
ትችት በጣም በቃ ምን ሊያስቀሩና በቃ ያኔ ጭራሽ በጣም ነው እንትን
እንዴ እንተወው እንዴ እስከምንል ድረስ ነበረ። Comment እስከማውጣት ምናምን ደርሰናልና አሁን ደግሞ comment ማውጣት ምናምን አንፈልግም።
አንፈልግም።
ያው እንደ ነገር እንደ ወሬ ዝም ብለን ቪዲዮም እየሰራ ነው በዛው መካከል ላይ እንናገረው በሚለው ነው እንጂ ያን ያህል እንደዚህ ስለተባልና ተናደን ወይም comment ልናወጣ ምናምን አይደለም። ይሄ ያው ሲያምራችሁ ይቀራል። ለምን የሚዲያ ሰው ሆነናል።
የሚዲያ ሰው ሆነናል።
በትንሽም ቢሆን ብዙ ነገር እያየን ነው ማለት ነው። እና ቤተሰብ ከፈለጋችሁ አበረታቱን፣ ካልፈለጋችሁ ደግሞ unsubscribe አድርጉ። በቃ subscribe ኣችሁን አንሱ። ካነሳችሁ እንኳን ሄድባችሁ።
እንደዛ ነው። አወለን ታንሽ ግን እንደዚህ ቢተቹንም ቢሉንም እኛ ትንሽ ፈቀቅ ብለናል ማለት ነው። አዲስ YouTuber ኦች ወይም ደግሞ ከፍ ያላለ ሰው ሲጀመር ማን እንትን ይለዋል?
አዎ፣ ማንም እንትን አይለውም። በነገራችን ላይ ያው የሚናገሩሽና የሚሳደቡሽ ደግሞ በቃ ባለ ብዙ subscribe ኦች ወይም ደግሞ ባለ ከፍ ያለ ቻናል ያላቸው ምናምን ቢሆኑ ኧረ እውነታቸውን እኮ ነው ትያለሽ። ግን የሚናገሩሽና የሚሉሽ ከአንቺ በታይ በቃ ከአንቺ በታይ ዜሮ ዜሮ በቃ ዜሮ ማለት ትችያለሽ።
ዜሮ fake YouTube እንዴት እንደሆነ እንኳን እኮ እንትን በውል እንኳን ሳይከፍቱትኝ ስም እንኳን የሌለው እኮ ነው።
በ fake account ነው። ዝም ብሎ በ fake account የተከፈተ እንትን ያለ ነውና ያው በቃ ማለት መናገር የምንፈልገው ይሄንን ነው።
ያሬት ስምማ ቢኖረው
ቤተሰብ ከቻላችሁ አበረታቱን፣ ብታበረታቱን ደስ ይለናል። የመዳም ቅመሞች ነን። ኢንሻአላህ ከጠቀመን ለወደፊት እንጠቀምበታለን ብለን ነው ይሄን ነገር የሞከርነው። ስራ ብለን ነው፣ እኛ ስራ ብለን ነው እንደዚህ ብንጃጃልም እንደዚህ ብንኳተትም ማለት ነው።
አዎ።
እናንተስ እንላለን።
እናንተ ደግሞ አትጋተቱን ማለት ነው። ማየት ከፈለጋችሁ ከተመቸናችሁ ከወደዳችሁን እዩን፣ ካልቻላችሁ ግን خلاص አትዩን። በነገራችን ላይ እስከ መጨረሻ እይታርገው እኮ ነው። ያላየ ሰው አይኮምትም። አይገርምሽም?
ያላየም አይኮምትም። በዛ ላይ ደግሞ እኔ እንጃ ብቻ ያው እናመሰግናለን ለሁሉም ማለት ነው። ለተሳዳቢዎችም ለአበረታቶቻችንን እናመሰግናለን። ምን እንደምልም ግራ ገብቶኛልና አልሙሄም ወደ መጣንበት ዘና ፈታ ልንል ነው የመጣ ነው። ትንሽ ሙዴን የሰረቀው comment ስለነበር ለዛ ነው።
ለ comment ደግሞ አንቺ ቦታ ብዙ አትስጫቸው። እኔ በፊት ከፊት እኔ ነበርኩኝ እንትን ስል የነበረው ስናደድ የነበረው ማለት ነው።
አንቺ ነበርሽ፣ አሁን ደግሞ እኔ ነኝ ማለት ነው።
አሁን ደግሞ አንዳንዶቹ ዝም ብለው አሉ የሆነ የሚጽፉት comment ማለት ነው። በጣም ደባሪ የሆነ comment ማለት ነው።
አሉ ወንዶችም አሉ ሴቶችም አሉ። ደግሞ አንዳንድ comment አለ እናግባችሁ ምናምን የሆነ እንደዚህ ምናምን የሚሉ ሰዎች ደግሞ አሉ። እውነት ለመናገር ሚስት ከፈለጋችሁ በሚዲያ አይደለም፣ ሚስት በሚዲያ አይገኝም ማለት ነው።
ሲጀምር ሚዲያ የወጣች ሴት የኔ የወጣችው እኮ ለስራ ነው እንጂ ለትዳር አይደለም።
ለስራ ነው እንጂ ባል ያላት ትሆናለች፣ ባል የሌላት ትሆናለች። ባል ብትፈልግ ኖሮ በሚዲያ ወጥታ እንትን አትልም።
ሲጀምር በሚዲያ የመጣ ወንድም በሚዲያ የመጣች ሴትም ለትዳር እንትን አትልም።
ማግባት ከፈለገች ማለት ነው። ለትዳር አይሆንም አይባልም፣ ሊሆንም ይችላል። ነገር ግን እንደዚህ ዝም በየ comment ኡ እንደዚህ ላግባችሁ ምን ልበላችሁ እያላችሁ አትጃጃሉ ማለት ነው። እና ያው ወደ መጣንበትኝ ዛሬ ያው
ትንሽ እንትን አልናቸው ማለት ነው።
እና ቤተሰብ
እነዛ አረቦች ግን ሙዳችንን ወላሂ በጣም እንትን ብለን ነበረ።
በጣም ነው ሙዳችንን የሰረቁት። ሲያናድ ወላሂ ደስ በሚል ቪዲዮ ነበር
በነገራችን ላይ ግን የሆነ ነገር ደስ ብሏችሁ ቶሎ ብላችሁ በተለይ የሰው ነገር አትወስኑ። እኛ ልጆቹ ናቸው ይግቡ ብለን እንትን
አዎ በቃ ተመልካች ለራሱ በጣም እንትን ይላል ብለን ነበር ያሰብነው። ደስ ይላቸዋል ምናምን ብለን ነበር ያሰብነው። ኧረ ምንድነው ዝንብ ብቻ የሆነው ዛሬ? ዝናቡ ስለጣለ ነው ወይስ ሳሩ ነው? ሳሩ ይመስለኛል።
በቃ خلاص እንትን ይበል
እና ቤተሰብ ያው መጀመሪያ ምግባችንን እንብላ ማለት ነው።
አዎ። ቢስሚላህ።
ቢስሚላህ አብረን እንብላ። እና ገምት ወጣችን ምንድነው?
አብረን እንብላ። ወጣችን ምንድነው? አወለን ታንሼ ደግሞ ይሄ ምን ይባላል በሀገር ቤት ማለት ነው። በእኛ
ነው በዚህ ሳህን እንትን የሚል ማለት ነው። ቢስሚላህ።
ሳህን ነው ይሄ ምን ይባላል?
አዎ ሳህን ነውስ ምን ይባላል? እንጀራው እስከ ውስጥ የሚደረገው ምን ይባላል?
አዎ ያንን በግረኛው ነው ጠጋ አድርገሽ አስጠጊ እንትን በይላቸው። ልበይ ነው እስከዛው ነው ጠጋ ማለት ትችያለሽ።
ደግሞ ስና መጥቶ መጥቶ አውጡኝ አለ እንደ
ግን ያለ ፈቃዳቸው ሰው አታስገቡ። አሁን እንዴት እንደተጋተቱ
ላ እኔ ግን ማለት ነው ያካብዳሉ ብዬ አላስብም እውነት ለመናገር፣ ምክንያቱም እነሱ በየስናፑ በየእንትኑ ነው የሚሄዱት።
በነገራችን ላይ እኛን ቀረጽ አድርገ እሷም ለራሷ እኛም ቀረጽ ናቸው እነሱም ቀረጹና ከዛ ሲጋተቱ እናንተ ማጥፉ እኛም እናጥፉ።
ግን ያሳቀኝ part ደግሞ እሱ ነው። እምሳይ
መስይ ሀገር
እምሳይ ሀገር ንሕና ምሳና ሀገር አንቺ የእርግምነታቸው እርግምነት ግን ማለት ነው በውስጥ ለራሱ ያለውን እኮ ነው ያስጠፉን ነው።
ላ እንትኑ ሰጥሻት እኔም አትሰጫትም ብዬ ነበረ። የዩቲዩብን ኢሜሉን አትሰጫትም ነበረ።
ኢሜሉን ሰጠኋት አልሰጠኋት
በነገራችን ላይ ጀሚ የዋህነቷን ታበዛዋለች ማለት ነው። ምክንያቱም እኔ መርዝ ናቸው፣ አንቺ ስለምታውቂያቸው ነው አረቦቹን እንድና አንቺ ብትከ
እና ቤተሰብ ያው ይቅርታ እንግዲህ ከመዳም ቤት ያላችሁ እንጀራ እንደዚህ እየበላ ምናምን እንትን ካልናችሁ ማለት ነው።
ከስቆመጨር ናቸው አፏን
ነፍሰ ጡር ምናምንም ካላችሁ አጋጣሚ እና ቡናችንም ይሄንን መሰንጀበናችሁ ምናምን እንዴት አያችኋት?
እስኪ አንቺ ልጅ ነው የሚካድመው፣ አንቺ ለቅላለሽ።
እውነት ለመናገር ለቅለቅ ይጣፍጣል።
አዎ ይጣፍጣል። አሴር ዋላ ቡና?
ቡና ይሻለኛል። አሁን ቡና ትኩስ ስለሚጠጣ እሱ ቀዝቃዛ ስለሚሆን እንኪሽ ውሰጂ ባንቺ ልትቀጂ ከሆነ። እና ቤተሰብ አብራችሁን ጠጡ ማለት ነው ቡና። የዛሬ የጀሚና የደሚ መዳምነት ቢቀርማ
ቢቀርማ ቆጭ የተሰራ
ሁለተኛ እንዳንደግማት ነው የተደረግነው ማለት ነው ቤተሰብ።
ብዛት ሰው ያለ ፍቃዱ ሌላውን ተይው፣ ያለ ፍቃዱ
ላ አንዳንዶቹ ግን ማለት ነው አንዳንዶቹ ሙተከቢር ናቸው። ገባችሁ? ራሳችሁን በጣም ነው የሚያካብዱት። መግባታቸው ችግር የለውም አለኝ፣ ግን እኔን መጠየቅ ነበረባቸው ልጆቿን ማለት ነው። እንግዲህ ህፃን ናቸው፣ ህፃን ናቸው እኮ ያኔ ህፃን ልጅ አሁን እንዴት ነው ምን አሳወቀው?
እነሱ ደግሞ እምር የአረብ ልያኔ እንደዚህ አሁን social media እምር መቀረጽ
መቀረጽ ምናምን ስለሚያውቁ Hi ሰላም አለይኩም እኔ እንደዚህ ነኝ እኮ ነው ያለው
ብሎ ከዛ እናት
ተቀን ተቀን
ማንግብ አለ ይህን ስጫቸው እንዴ በወረሩ ምን
ዝንብ እንዳለ እንትን ብሎናል ማለት ነው። ኢትዮጵያ በሉትኝ እና ቤተሰብ አብራችሁን ሆኑ። ደይ ምስኪ ቡና ሽቀዳ ወይኔ ስኳሩ በዝቷል።
እንትና አትፈልጊው ልቀንስልኝ
እስኪ ቆይ ትንሽ እንቀንሰው።
ለእኔ ግን እንዳቀንሽብኝ።
እሺ አንቺ ይሄ ነው።
እሺ ግን ቢስሚላህ መርቂ።
ቢስሚላህ ራህማን ራሂም። በረካ ሁኚ፣ በረካ ሁኚ።
አሜን፣ አሜን።
ዛሬ ያው በሰው ሀገር ሆኖ ድንክርክራችን እንደወጣው ሀገራችን ገብተን የፈለገውን አስገብተን የፈለገውን ሳናስገባ እንደፈለግን በሀገራችን አላህ ዘና ፈታ ያድርገን ማለት ነው። በሰው ሀገር በቃችሁ ወለ ሀገራችን ያብቃን።
አሜን።
የሚመለከቱን በሰው ሀገር ያሉትንም ቤተሰቦቻችንንም አላህ የረፍት እንጀራ ይስጣቸው።
አሜን።
ሁላችንንም የረፍት እንጀራ ይስጠን።
አሜን።
ጀሚ አጅዛ አጅዛ ሲያጫውታት።
አሜን።
አሰላሙ አለይኩም። አላሁመ ሰሊ።
አላሁመ ሰሊ።
ማሻአላ ግን በጣም ነው ደስ የሚለው ውጩ።
ተገረቢ ቤንት። ውጭ በጣም ነው ደስ
በጣም ደስ ይላል። ዳመና ምናምን ስለሆነ ነው መሰለኝ ራሱ
ዳመና ነው እስካሁን ድረስ ለራሱ ቦታው በጣም ነው የሚያምረው። የሆነ ግን ማለት አረብ ቤት አይመችም እንጂ አረብ ያለው ሰላም
አይመችም። አሁን እንደዚህ ሁሌም ለመውጣት ምናምን
ሁሌም ለመውጣት አይመችም፣ ግን ለሰላም ማሻአላ ላቀወተ ኢላ ቢላህ
በጣም ያ ሰላም ያ ሰላም قهوتك تجنن የዶሮ አይን ትመስላለች ቴዲ በአማርኛ ማለት ነው።
በጣም
እና ቤተሰብ እንጠጣ።
በትግርኛ ምንድን ነው የሚባለው? ጣዕም ቡና።
ጣዕም ቡና ነው ገና መቼ ጣሚው
ጀሚ ትግርኛ ስትፈላሰፍ ማለት ነው። አንቺ ግን ምንድን ነው እና ፍሻርም እየበላሽ
ኮመንደሽ። በነገራችን ላይ ማለት ነው እንደዚህ ሲመልሱን ሲያመላልሱን ቡናው ለራሱ በርዷል።
ቡናው በርዷን። የኔ አረፈ ጠዋት የኔ ትንሽ ቆየት ባን የሰራ ነው መጥቶ ሲጋተቱን አጠፋን ማለት ነው። ምክንያቱም የሰው ልጅ ዘንድ በሚዲያ ያስባችሁታል።
አዎ እና
ኢሜላችንን ደግሞ አወቁትን ገባሽ?
ቢያውቁትም ባያውቁትም ምንም አያመጡም። ዞሮ ምን ሊያደርጉ ቆይቶ ስለ የተባሰ ምንነቱን አውቀውትኝ
ተበላሽ
እና ካሜራማንዬ ያው አንቺ ለራሱ የቤት ተመልካች ሆነሻል ማለት ነው። ከካሜራ ጀርባ
ከካሜራ ጀርባ ሲጀመር አሳያችኋለሁ ማን እንደሚያወድመው ማለት ነው።
እና ቤተሰብ ያው ፈታ ዘና እንዳሉ አንጠራጠርም ማለት ነው።
ቡናው ማሻአላህ ጀነን።
ግን በርቷ አቤታችን እናሞቀዋለን።
አቤታችን እናሞቀዋለን። ያው ይሄን ይመስላል የዛሬ ውሏችን ማለት ነው። በጣም ምርጥ ውሎ ነበረ ማለት ነው።
አዎ፣ መሀል ላይ ገብተው ባንተን ባይሉት
መሀል ላይ ገብተው ሙዳችንን ትንሽ ሰረቁን ማለት ነው። ማለት ምን አስቡ ነው ግን አንዳንድ መሰናክሎች እንደሆነ ናቸው።
ዩቱብ ሲባሉ ያው ልክ እንደኛ ሀገር ሰው የለም፣ እንደዛ ነው ነው እንጂ እኔ ቲክቶክ ወይም ስናፕ ምናምን ተብሎ በነበረ እነሱ ነበረ ሰው የሚገኙት ማለት ነው።
ብር የምናገኝ መስሏቸው
ቤተሰብ ያው ውሏችንን እንደወደዳችሁት አንጠራጠርም።
አዎ፣ እስኪ እንደዚህ ዘና በሉ። በነገራችን ላይ አረቦቻችሁ እንውጣ ሲሏችሁ አንዳንዴ ውጡ። ወላሂ አረብ ጋር እኮ አያስፈራም። እንደውም ብቻችሁን ከመወጡ
አያስፈራም። እንደውም ዘና ፈታ ትሄድሽ። ያው ብቻ ግን አረብ ጋር ስትሄጂ ደግሞ የሆነ አረቦች ሊመሸከም እውነት ለመናገር በዚህ አጋጣሚ ማለት ነው እኔ ሬዲ እያለሁኝ መጀመሪያ ስሰራባቸው የነበሩት ሀብታም ናቸው። ብር ተከፍሎ ምናምን ከሚዝናኑት ነው የምንሄደውና በጣም ደስ ይለኛል። ግን የሚያስጠላኝ ነገር ልጅ ተሸክሜ ነው።
አዎ፣ ዝንን ያኔ ዝንን ደግሞ ስትሄዱ ያን ከሚዞረው እንዳትሄዱ።
እና ከሁለተኛ መዳሜ ደግሞ ስገባ ዳ ናቸው የሚሄዱት ልክ እንደኛ ከነፃው ነውና።
ከነፃ አሁን በነገራችን ላይ ይሄ ሀዲጋ ተባለ እንጂ ነፃ ነው።
ነፃ ነው፣ ምንም ነገር የለውም። እና ከዛ ነበረ እንትን የሚሉትኝ የሚሄዱትና የምንሄደው ሁላችንም ማለት ነው።
የነፃ ሀዲጋ ማለት ነው።
የነፃ ሀዲቃና የብሩ ሲሆን ብር አለቀብኝ ምናምን ይባላል። የነፃው ግን ማለት ነው ላበታችን ነጠብጠብ ብሎ ሲደክመን ነበር ወደ ቤታችን የምንለው። ልጆቹም ደክሞ ከቤታቸው ከሄዱ በኋላ
በነገራችን ላይ ያቺ አረብ ጋር እኮ እኔም ስለሰራሁ ማለት ነው ነገ ልንሄድ ነው ሀዲጋ ምናምን ትላለች። ማሻአላ ያቺ አረብ ጋር ሀዲጋ ልሄድ ነው። አንቺ ይሄማ ትንሽ ሳር አለው።
አዎ፣ ያንማ
ያን አፈር ነው ዝም ብሎ።
አዎ፣ እና ቤተሰብ ያው ደይሚ ባመጣችው ነገር እና አረቦች እንሂድ ስላችሁ ሂዱ ምናምን ባለችው ነው እና የኔን አጋጣሚ የተናገርኩት።
ልጅ ምናምን ልጅ ምናምን ያለበት ከሆነ ያስጠላል። በስ ግን ልጅ አለለ አይዲ ሂዱ።
አዎ ሂዱ፣ በቃ ከተመቻቸው ሄዱ እንላለን፣
ካልተመቻቸው ቁጭ
እንላለን። እና like፣ share፣ subscribe እንዳይረሳ ማለት ነው።
Like፣ share፣ subscribe እያደረጋችሁ አበረታቱ። በነገራችን ላይ ምን ይከፈልበታል? የመዳም ቅመሞች
ነን እንጃ ለምን እንደሆነ።
በነገራችን ላይ እኛ እንደዚህ ስንሰራ እንደዚህ እነሱም እኮ ፍርዳቸው ነው። ግን እንደዚህ ያኔ አዲስ YouTuber እንደዚህ ዋጋ አይከፍልም ለእንትን ለ YouTube ያኔ ጥቅም ሳታገኝ ለማንኛውም ነገር ጥቅም ስታገኝበት ነው እንጂ ቦታ የምትሰጪው ጥቅም ሳትሰጪ እንትን አትይም። እኛ ግን ይሄ YouTube ለዚህ ይጠቅመናል ሳይሆን ለሀገር ቤት ኢንሻአላህ ይጠቅመናል ብለን ነው ኸይር ነገር እንሰራበታለን ካደገልን ኢንሻአላህ።
ኸይር ነገር አዎ እንደዛ ነው ቤተሰብ። Like አይረሳ፣ subscribe አይረሳ፣ share አይረሳ። በአዲስ ቪዲዮ በሌላ
በቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ እንወዳችኋለን። Bye bye።